እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀሴትዩ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት አላህ ሱብሃነሁ ወተዓላ ብዝት ያርግልኛል። ያው በተለመደ ቪዲዮ ከች ብያለሁ ማለት ነው ውዶቼ። ቤተሰብ የሆናችሁ like፣ share፣ comment አትርሱ። አዲስ ደግሞ ከሆናችሁ subscribe አድርጉና በቅንነት ቤተሰብ እንሁን ማለት ነው ውዶቼ። ያው በተለመደ ሰዓት ከች ብያለሁ ማለት ነው። ያው ዛሬ ይዤላችሁ የመጣሁት ተከታታይ የነበረ ትምህርታችን ነበር። ባለፈው ሳምንት ካስታወሳችሁ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች በሚል ክፍል 1 እና ክፍል 2 ይዤላችሁ መጥቼ ነበር። ኢንሻአላህ ዛሬ ደግሞ ክፍል 3 ይዤ መጥቻለሁ ማለት ነው። ይጠቅመኛል ካላችሁ፣ እኔን ጠቅሞኛል ሌሎችም ይጠቅማል ካላችሁ share እያረጋችሁ አሰራጩልኝ ማለት ነው ውዶቼ። እኔም ያወቅኩት አክል ነው ማሳወቃችሁ፣ እናንተም ደግሞ ያወቃችሁ ታክል ለማያውቀው አሰራጩ፣ like፣ share፣ comment አድርጉ ማለት ነው ውዶቼ። አሁን በቀጥታ ወደ ቪዲዮ እገባለሁ ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ክፍል 3። ሶስተኛዋ የረሱል ሰለላሁ ዐለይሂ ወሰለም ሚስት ለረሱል ሰለላሁ ዐለይሂ ወሰለም የበለጠ ተወዳጅ የሆነ ሰው ልጅ ናት። በሁለተኛ ዓመተ ሂጅራ ሸዋል ላይ መዲና ውስጥ አገቧት። ረሱል ሰለላሁ ዐለይሂ ወሰለም እጅጉን ይወዷት ነበር። ማንን የበለጠ እንደሚወዱ ሲጠየቁም እሷ እንደሆነች ገልጸዋል። ከሚስቶቻቸው ሁላ የበለጠ አዋቂና ከረሱል ሰለላሁ ዐለይሂ ወሰለም ብዙ ትምህርቶችን ቀስማ ለኡማው ያስተላለፈች ነች። ሰሃቦችም ስለሆነ የፊቅህ ጉዳይ እና ስለ ረሱል ሰለላሁ ዐለይሂ ወሰለም መጠየቅ ሲፈልጉ እሷን ይጠይቋት ነበር። በህይወት ዘመኗ በጣም ከባድ ፈተና አሳልፋ ነበር። እሷንም አስመልክቶ ለተወሰነ ጊዜ ከአላህ ምንም አይነት ወህይ አይወርድም ነበር። በዛም ጊዜ ስትመኝ የነበረው ለረሱል ንጽህናዋን የሚያረጋግጥ ህልም እንዲያዩ ነበር። ነገር ግን አላህ ሱብሓነሁ ወተዓላ ከሰባቱ ሰማያት በላይ ከጨለማ ወደ ብርሃን እንድታይ ንጽህናዋን እንዲረጋገጥ በሱረተል ኑር አንቀጽ አወረደላት። አላህም ሱብሓነሁ ወተዓላ እሷን አስመልክቶ ባወረዳቸው አንቀጾች ስለ እሷ ምህረትና መልካም ሲሳይ እንዳላት ቃል ገብቶላታል። ከሷ ውጪ ረሱል ሰለላሁ ዐለይሂ ወሰለም ቢክራ አላገቡም ነበር። ረሱል ሰለላሁ ዐለይሂ ወሰለም ነፍሳቸው የወጣችው በእሷ ጓዳ ውስጥ ሆነው ነበር። የእሳቸውና የሁለቱ ኸሊፋዎች ማለትም የአቡበከርና የዑመር አላህ መልካም ስራቸው ይውደድላቸውና ቀብርም እዛው ነው። ጅብሪል ዓለይሂ ሰላም በእሷ መልክ ተመስለው ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሏቸው፣ ይህቺ ዱንያና የአሂራ ሚስትህ ነች። ይቺ የዱንያና የአሂራ ሚስትህ ነች። ቲርሚዝም ዘግቦታል። ጅብሪል ዓለይሂ ሰላም ሰላምታን አቅርቦላታል። አላህ መልካም ስራዋ ይውደድላትና ከረሱል ሰለላሁ ዐለይሂ ወሰለም ባስተላለፈችው ሐዲስ እንዲህ ትላለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህ ጅብሪል ሰላምታን ያቀርብልሻል አሉኝ። እኔም የአላህ ሰላምታና እዝነት በሱ ላይ ይሁን አልኳቸው። ቡኻሪ እና ሙስሊም ዘግቦታል። ረሱል ሰለላሁ ዐለይሂ ወሰለም በትንሽ እድሜዋ ካገቡበት ጥበብ አዘል ምልክቶች መካከል በመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ማንኛውም ተግባር አላህ ያዘዛቸው እንጂ በራሳቸው ፍላጎት ምንም አይነት እንደማይሰሩ ልናስታውስ ይገባል። ልክ እንደ ሌሎች ትዕዛዞችም ሚስቶቻቸው የሚያገቡት በአላህ ትዕዛዝ ነው። ሌላኛው ሰሃባ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በለጋ እድሜዋ ያገቡት ጥበብ በልጅነት አእምሮዋ በጣም ብልህና አስተዋይ ስለምትሆን ረሱል ሰለላሁ ዐለይሂ ወሰለም የሚናገሩትንና የሚሰሩትን ተግባር በመከታተልና በመሸምደድ ለኡማ እንድታስተላልፍ ነው። ለዚህም ነው ከሌሎች የነቢዩ ሚስቶች የበለጠ ሀዲሶች ማስተላለፍ የቻለችው። በ57ኛው ዓመተ ሂጅራ ወይም በ58ኛው ተብሏል። ረመዳን 17 ሌሊት ላይ በ63 ዓመቷ ሞተች። በበቂህ መቃብር ተቀበረች። የምእመናን እናት አኢሻ ብንት አቡበከር አስዲቅ ነች። አላህ መልካም ስራዋ ይውደድላት። ኢንሻአላህ ክፍል 3 የነበር ሶስተኛው ሚስታቸው አኢሻ ብንት አቡበከር ነች ማለት ነው። አላህ መልካም ስራዋ ይውደድላት። እኛም ሰምተን ከምንጠቀም አላህ ሱብሃነሁ ወተዓላ ያድርገን እያልኩ ያው የዛሬ ቪዲዮ ይሄን ይመስላል ማለት ነው። ኢንሻአላህ ቀጣይ ክፍል 4 ይዤላችሁ እመጣለሁ። እኔም ተምሬበታለሁ፣ ሌሎቹን ያስተምራል የምትሉ ካላችሁ like፣ share እያረጋችሁ ለሌሎች አስተላልፉልን እያልኩ ኢንሻአላህ የዛሬ ቪዲዮ ላይ እዚህ ላይ ያቆማለሁ። ነገ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን አላህ ሱብሃነሁ ወተዓላ ብዝት ያድርግልኝ እያልኩ በዚሁ ልሰነባበታችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።